بسم الله الرحمن الرحيم.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፉት ተከታታይ ሳምንታት፣ ባለፉት 8 ወይም 7 ሳምንታት የለም 5 ሳምንታት እስልምና በምስራቁና በምዕራቡ ዓለም ያለውን አስተሳሰብ፣ እስልምናን ሳይሆን አስተሳሰብን፣ በምስራቁና በምዕራቡ ዓለም ያለውን አስተሳሰብ ሰፋ አድርገን ተንተን አድርጎ ወንድም መሐመድ መጽሐፎችንም በማጣቀስ፣ ሰዎችም በተለያዩ ጊዜ በተለያዩ መድረኮች ያደረጉትን ንግግር በማውሳት፣ ተጨባጮችን በማሳየት ዛሬ በምስራቁ ዓለም የሚታዩ ጉዳዮችን፣ የሚታዩ እውነታዎችን በመግለጽ ሰፋ አድርጎ ማብራሪያ ሰጥቶን ነበር። በእነዚህ አምስት ፕሮግራሞች በርካታ ነገር እንደተገነዘባችሁ እናስታውሳለን፣ ይታወሳል። በመጨረሻም ምንድን ነው መፍትሄው በሚለው ክፍል ላይ መፍትሄው ወደ ራስ መመልከት እንደሆነ፣ ወደ ቁርአን፣ ወደ ሐዲስ፣ ወደ መድረሳዎች፣ ወደ ትምህርት ትኩረት ማድረግ እንደሆነ በሰፊው ተነጋግረናል። ትምህርትን ማወቅ፣ ቁርአንን ማወቅ፣ ሐዲስን ማወቅ ብሎም ደግሞ በዚሁ ረገድ ምርምር ማድረግ ከፍ እያለ ትናንት እስልምና የነበረበት ደረጃ ላይ እንዲመጣ የእኛ ጥረት የእኛ ድርሻ ከፍተኛ እንደሆነ ደጋግመን ገልጸናል። በገጠር ያሉ መድረሳዎች፣ በከተማ ያሉ መድረሳዎች ተማሪዎችን በደንብ ሊያገኙ እንደሚገባ፣ በተለያዩ ሳይንሶች፣ በተለያዩ ጥበቦች፣ በተለያዩ የእውቀት ዘርፎች ተሳታፊ፣ ከተሳታፊነትም አልፎ መሪ ላቅ ያለ ሰው ልንሆን እንደሚገባ፣ ይህ ብቻ እንደሆነ እኛን ሊያዘልቀን የሚችል ሀሳብ ብለን ተናግረናል። እነሱ በሙስሊም ላይ በእስልምና ላይ የሚያሴሩት ሴራ በራሱ ጊዜ ሊወድቅ እንደሚችልም፣ ልክ ካፒታሊዝም ዛሬ አደጋ እንደሆነባቸው፣ ካፒታሊዝም የራሳችን ታላቅ ሀሳብ ነው፣ ታላቅ ጉዳይ ነው ብሎ እንዳላነሱ አደጋ እንደሆነባቸው፣ እስልምናንም እንደ አደጋ አይተውት ሌላ ጊዜ ደግሞ የሚለውጡት አስተሳሰብ ሊሆን እንደሚችል በደንብ ተገንዝበናል፣ ተረድተናል። ይህን ያህል ካልን በዚህ ጉዳይ ላይ ምናልባት ወደፊት በተለያየ መንገድ እንመጣለን እንጂ ዛሬ ስለሌላ አንድ ታላቅ የሙስሊም ሊቅ፣ ስለ ታላቅ አንጸባራቂ ትውልድ፣ ስለ ታላቅ ደማቅ ደማቅ ሰው እናነሳለን። ይህ ሰው አራዚ ይሆናል። ወንድም መሐመድ እንኳን ደህና መጣ። አራዚ ማን ነው?
አራዚ
በግድ አንተን ወደ አራዚ ካልመለስኩ ተመልሰህ ወደዛ ልትሄድብኝ ስለምትችል አራዚ ላይ እናምጣ። ማን ነው አራዚ? የት ተወለደ? መች ተወለደ? ምን ሰራ?
አዎ፣ አራዚ፣ ኢማሙ አራዚ በጣም ትልቅ ሰው፣ ዶክተር፣ specially ከሕክምናው ጋር አያይዘን ነው እናስበዋለን ኢንሻአላህ። እና የተወለደው አሁን የምትነደው ባግዳድ ላይ ነው። ያው
አይ ግድ የለም እሳቷን እናጠፋታለን። በመቃብሩ ላይ
ኢማም አቡ ዳውድ አሪፍ ሀሳብ ተናግረዋል ስለ ባግዳድ። ባግዳድን እንዲሁ ስናያት በጣም ውብ፣ በጣም በርካታ በሺህ የሚቆጠሩ ተማሪዎች ኢማሙ አህመድን ከበው ወዲያ ወዲህ ሲሉ ሲጽፉ የሚታየውን ድባብ ቆንጆ ቋንቋ ተንትነውታል። እሳቸውም እዛ ሄደው ተምረዋል። ሙሐዲሶቻችንም ብዙ እውቀት ያገኙባት ማዕከል ናት። እዚያ ነው የተወለደው። ከዚያ በኋላ አደገ። ኢራንም ቱስ የምትባለዋ አሁን በተለይ ጡስ ወይ ቱስ ብለው የሚጠሯት መንደር በጣም ብዙ ሊቃውንትን አውጥታለች። ኢማሙ ገዛሊንም ጨምሮ ኢማሙ አራዚም እዛም ተምረዋል የሆነ ትምህርት። ከዚያ በኋላ እያደጉ ይህ ተለምዷዊ ነው። አሁን ደስ ይላል የነሱ አሁን እንደተለመደው የአንደኛ ደረጃ ትምህርቱን እዚህ ቦታ ጨርሶ ምናምን እንዳለ
የአንደኛና መለስተኛ የሁለተኛ ደረጃ ትምህርት ቤት ኡመር ሰመተር ትምህርት ቤት ስለሆነ ምንም ማድረግ አልችልም።
Thank you.
የሁለተኛ ደረጃ ትምህርት ቤቱን ደሴ ወይዘሮ ስህን እንበል
Yeah, እንደማለት ነው እንግዲህ።
የተማርክበት ትምህርት ቤት።
Yeah, ይሄ ልክ እንደምንለው እኛ እነዚህ ሙስሊም scholars ላይ ይታወቃል። በቃ ይሁን biography ልጽፍ ስትነሳ በቃ ማንጋ ትል ይሆናል እንጂ እንዴት እንደሚያድጉ ያስታውቃል። ቁርአን always is first lesson፣ በቃ የመጀመሪያው ትምህርት ነው። Curriculum ኡም በዚያ ነው። በቃ ተርቲብ step wise ሲማሩ ማለት ነው። እና መጀመሪያ ላይ normally የነበረው ስሜት አለ እንዲሁ ለግጥም ምናምን የቅኔ ምናምን ስራ ላይ ትልቅ ስሜት ነበረው ካለው በቃ society ምናምን አንፃር። ግን ከፍ ሲል ጋለን የተባለ በ Greco Roman civilization የሚታወቅ አንድ ሐኪም አለ።
ዘመኑ መች ነበር? ዘመኑን አላነሳንም።
ዘመኑ 870 880 ምናምን ዘጠነኛው ክፍለ ዘመን ላይ ነው። ከአልኪንዲ ቀጥለን አልኪንዲ የመጀመሪያው የሙስሊም philosopher፣ ሐኪም፣ physicist፣ mathematician ወዘተ ብለን የምንጠራው ነው። በነገራችን ላይ አልኪንዲን አላወራ ነው፣ የ philosophy ን ጊዜ እየጠበቅን ነው። ሳይንስም ላይ የሰራቸው ስራዎች አሉ፣ even ሕክምናም ላይ ግን ይበልጥ አሁን እኛ discuss ስናደርግ ሁሌ በጣም ነጥረው የሚታወቁበት ላይ አሁን ኢብኑ ሲና በጣም በ philosophy ይታወቃል።
አልኪንዲም ነጥሮ የሚታወቅ ሰው ነው። ያም ሆኖ ግን በፍልስፍናው ዘርፍ ነው።
በስራቸው thank you ፍልስፍናው ላይ በጣም ተጽዕኖ ይፈጥራል። The first Arab Muslim philosopher ነው ተብሎ ነው የሚታወቀው። በሌሎችም ዘርፎች ጂኦሜትሪም ላይ 17 ዲሲፕሊን ላይ
ነጮቹም ይህን ሰውዬ በደንብ ይገልጹት።
አልኪንዲ በጣም ነው የሚያውቁት፣ በጣም ነው የሚያውቁት። እና አልቂፍጢ የተባሉ እነ ኢብኑ ቁዳማ ምናምን የሚባሉ ጸሐፊ የታሪክ literature፣ ኢብኑ ናዲም የሚባሉ የታሪክ ጸሐፊዎች እንዴት እንደሚያስቀምጡት በጣም ነው የሚደንቀው። ከዚያ ውጪ በንባብ ባህል ደግሞ የመጀመሪያው ሰው በቃ hardcore ተርጓሚ ነው። ባለሙእሚኑ ዘመን እኮ አልኪንዲ የትርጉም master ነው። ሲሪያ ቋንቋ ይችላል፣ አራማይክ፣ ግሪክኛ ይችላል፣ translation ይሰራል። ከዚያ ውጪ እነ ሙተወኪል ደግሞ
አልኪንዲ አንድ ጊዜ ይቆየን። አራዚ ጋር እንሂድ። አልኪንዲ ጋር ገባ።
Sorry
አራዚ ጋር በጊዜ እንመጣበታለን። አልኪንዲ አፉ።
አፉ ስለዚህ ኢማም አልራዚ አሁን አራአዚ የሚባሉ ሌላ 13th century የምናስበው ይሄኛው ግን ይሄኛው አልራዚ የምንላቸው አልራዚ ነው ተብሎ የሚታወቁት እና በ West ኡ ግን ራዘይስ
አራዚ የሚባል አለ። አራዚ፣ ኢማም አራዚ። ራዘይስ ስም የማክፈርም ስራ ይሰራሉ አልከኝ።
ራዘይስ በደንብ ነው የሚሰሩት። አዎ በደንብ ነው የሚሰሩት።
ስማቸውንም ያከፍራሉ።
አሁን ኢብን ሁነይን የሚባልን ሙስሊም ሳይንቲስት ጆነቲየስ አሁን እስኪ ወደ እስልምና ለማስጠጋት ሞክር።
ጆኔቲየስ ተብለህ በዝርወ ቃል ካወቅከው ሙስሊም መሆኑን ለማወቅ በጣም ትቸግራለህ።
ኢንዋ ያስቸግራል።
ኢብኑ ሁነይን ነው ጆኔቲየስ።
ኢብን ሁነይን ነው የሚባለው እና ደግሞ ድንቅ የፊዚክስ ስራ ነው የሰራው እዚህ እና አልራዚ
ኢብኑ ሁነይንም ደጅ ላይ ይቀመጥ።
እሺ thank you ተመልሻለሁ። እና ግጥሞች ላይ እነዚህ በጣም የሚገርሙ የአረብ ቅኔ የፐርሺያ ቅኔዎች ላይ ምናምን ላይ ነው እየተማረ ያደገው በልጅነቱ ማለት ነው። ስለዚህ በጣም specified አሁን ሌሎች ያየናቸው ሰዎች ከአልራዚ የሚለዩት ምንድነው? Versatile በሆነ field ላይ ጥናት ያደረጉ።
በተለያዩ
ለምሳሌ ልክ ቁርአንን ከተማሩ ምናምን በኋላ ወደ ግሪክ study።
አራዚ በስንት ዓመታቸው ነው ቁርአን የቀሩት?
አራዚ teenager ላይ teenager እስከ አስራዎቹ
በልጅነታቸው ይሄ እስከ 10 ዓመት ባሉት አብዛኞቹ በልጅነታቸው ነው ቁርአን የቀሩት።
በልጅነታቸው። ኢብኑ ሲና በጣም በልጅነት በመሐፈዝ ይታወቃል። በ10 ዓመቱ ሐፊዝ ነበር።
ሐፊዝ
ሐፊዝ ነው። ሽምደዳ አይደል እንትን ይሄ በቃል ማወቅ ማንበብ ሳይሆን በቃል ማወቅ memorize ማድረግ 10 years old ሐፊዝ ነው። ግን 700 ዓመት አውሮፓ እንዴት እንዳሰለጠናት የቁርአን መንፈስ ነው፣ power ነው፣ በቃ ይሄ አሪፍ ነው። አልራዚ ግን አሁን ምንድነው በተወሰነች field ላይ ነው focus ኡ። በግጥም ነበረ በጣም የተቀኘው። ከዛ ኢስላም ላይ ነበረ የሚያነበው የሚያውቀው። ከፍ ሲል ግን የጋለን ስራዎች፣ ጋለን የሚባለው ከሂፖክራተስ በኋላ፣ ሂፖክራተስ በግሪኮቹ በ West ኡ የሕክምና አባት ተብሎ ይታመናል።
Before the Christ ነው ጋለን።
ሂፖክራተስ before Christ ነው። ጋለን after Christ ነው። 200 ምናምን AD ላይ እና የሮማን ሮማዊ ነው ይሉታል፣ ግን he's from Greece። ሕክምና ላይ ስራዎች ሰርተዋል። ሂፖክራተስን በማንበብ የተለያዩ ሕክምና ዘዴዎች ላይ ስራዎችን ሰርተዋል። ኤፌሰስም የሚባል ሌላ ሰው አለ፣ ግን በዋናነት ጋለን ይታወቃል። በጣም ጎበዝ ሐኪም ተብሎ የሚታወቅ። በሙስሊም ሐኪሞች ላይ አሁን West ኦቹም ሲያነሱ አሁን ሕክምና የምትባለዋን ጽንሰ ሀሳብ ስንመለከት እንደ ሳይንስ እንደ ቴክኖሎጂ በተለይ Islamic በቃ ቴክኖሎጂን ስናስብ አንዱ በጣም የምንኮራበት boast ማድረግ የምንችልበት field ነው ሕክምና፣ የሕክምና ሳይንስ medicine ማለት ነው። ፊዚክስ፣ engineering ምናምን ምናምን እናወራለን፣ ግን medicine ላይ West አሁንም ድረስ በቃ ተማርኳል፣ ተሸንፏል። ምንም መውጣት አልቻለም፣ ማለት መቃወም አልቻለም። ሕክምና እኛ ነን ለማለት ደፍሮ ማለት ነው መናገር አልቻለም። በቃ ትልቅ resource ኣችን ነው medicine። ለምን ለ700 ዓመት ያህል curriculum ኡ የሙስሊም ምሁር ስለነበር አሁን ድረስ እየተናጠቁት ነው እኮ Europeans፣ የኛ ነው የኛ ነው፣ ኢብኑ ሲና፣ አቪሴና ያሉትን፣ አቬቺና ምናምን የሚሉትን እየተናጠቁት ነው የሚገኘው። አልራዚ በዚህ ሰው ላይ የፈጠሩትን አሁን የፈጠረውን ተጽዕኖ እንመለከታለን። ግን ከዚያ በፊት አሁን ከአልራዚ በፊት በነበረው ከዛ ጢበ ነበዊንም እናያለን እኮ። ከዛ በፊት ደግሞ የ Chinese medicine አሁን በደንብ ሰፋ አድርጎ ለማየት Chinese medicine፣ ከዛ የ Indian medicine፣ ከዛ የግሪክ medicine፣ ከዛ የፐርሺያ medicine፣ ከዛ Islamic medicine በቃ መጣ። ከ Islamic medicine በኋላ የባግዳድ መመስረት፣ የባግዳድ ዩኒቨርሲቲ እውን መሆን፣ በይቱል ሂክማ የሚባለውን የጥበብ ቤት የ House of Wisdom መመስረት በተለያየ field እውቀት እንዲጠና በር ከፈተ። በጀት መበጀት ስለጀመረ እዛ በቋሚነት የትርጉም ስራ ይሰራል። ከነዚህ ስራዎች መካከል አንዱ የሂፖክራተስ እና የጋለን ስራዎች ናቸው። እነዚህ የግሪክ ስራዎች ናቸው። እዚህ ላይ አንድ ውብ ጥበብ ከዚህም በፊት ጠቆም አድርገነዋል። የምናነሳው ምንድን ነው? Plagiarism ስራ እንደሌለ ሙስሊሞች ላይ credit የመስጠት ሀሳብ ምን ያህል ቦታ እንዳለው ማወቅ እንችላለን።
Plagiarism ምንድን ነው?
Plagiarism አንተ በስነ ጽሁፍ በደንብ አብራራል።
የአንድን ሰው ስራ የኔ ነው ብሎ ማቅረብ ይህ ነውር በከፍተኛ ሁኔታ ቅጣት ሊያደርስ ይችላል።
Thank you,
የአንድን ሰው ስራ ሀሳቡን ወስደህ ቃል በቃል ገልጸህ መግለጽ plagiarism ያስብላል። የዚያ ሰውዬ አይታወቅም በሚል በግሪክ የተጻፈን በአረብኛ ብትጽፈው ወይ በአማርኛ ጽፈህ ብታቀርበው የዚያን ሰውዬ ሀሳብ አንድ ቀን ሊደረስበት ይችላል። መዋሸት፣ ማጭበርበር፣ መን ገሸና ፈለይሰ ሚና ማለት ነው። Plagiarism የሚያታልል እንደማለት።
thank you, thank you። በጣም ቆንጆ definition።
እሺ፣
ስለዚህ ይሄንን በዚህ እሴት ላይ ራሱ credit ይሰጣል። ጋለን፣ ሂፖክራተስ በዚህ ጉዳይ ላይ እንደዚህ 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 ብለዋል። የሂፖክራተስ ስራ ምን ይመስላል? ትርጉም ምን ያደረጓል? የጋለን ስራ ምንድን ነው? ሕክምና wise ትርጉም ምን ያደርጓል? Even አልኡቅሊዲሲ የሚባል ኡቅሊዲሲ ኢክሊድ የምትለዋን ቃል አስብልኝ።
ኡቅሊዲሲ።
አየው፣ በዚህ ስም የሚታወቅ ሙስሊም ተርጓሚ አለ። የኢክሊድን ስራ ነው የተረጎመው። የኢክሊድ ስራ ወደ Europe እንዲደርስ አልኡቅሊዲሲ ብለን የምናውቀው ወደ አረብኛ አሁን ኡክሊድን ስጽፈው አልኡቅሊዲሲ ኡቅሊድ ብለን የምንጽፈው ተብሎ የሚታወቅ ሰው አለ።
እንግሊዝኛ ቅ የለውም፣
Okay፣ ያው ኢክሊድ አለ። ከዛ እዚህኛው ላይ ኢክሊድ በ Q ምናምን ይገልጹታል።
Q አለው።
ግን በዚህኛው ነው አልኢቁሊዲሲ ኡቅሊዲሲ ኢክሊድ የእሱን theorem ኦች ሀሳቦች ተረጎመ። የፈጠራቸውም ሀሳቦች እኮ አሉ በነገር የራሱ ማለት ነው። ግን አደላ ኢክሊድ እንጂ እንደው ይሄ ሀሳብን የመጠበቅን ነገር እኮ ለማሳየት ነው።
ራዚ ኡቅሊዲሲ
Credit አሁን plagiarism የተነተንከውን ሀሳብ በቃ እውነቷን ብቻ Islamic civilization አሁን በደንብ ማለት ነው። በደንብ በቃ concentrate ካደረግን የ Islamic civilization Islamic የሚለውንም ቃል የሚቃወሙ እኮ ስላሉ ነው። Medieval civilization ለምን አንልም? Islamic የምንልበት ምክንያት አለ።
እስልምና እንዳይባል
አዎ፣ አሁን normally በ West ላይ አሁን እኛ እዚህ Islamic እንበል እንጂ Arabic civilization፣ medieval civilization፣ Mediterranean civilization
ነው የሚሉት። Islamic ላለማለት።
እናሳታለን። ሜዲትራኒያን የት ነው ያለው? በመካና በዚህ በአረቢያ በባግዳድ እና በሜዲትራኒያን መካከል think of distance። ግን Mediterranean civilization አሁን medicine ንም ተባለ Mediterranean medicine አሁን ድረስ አለ። Medicine ነው የ medicine ኑ civilization አሁን የሚጠቀሙ ግን Islamic medicine ማለት አይፈልግም። ወይ Arabic ይሉታል፣ ካልሆነ ግሪኩ አረብ ግሪክንም የማስታከክ ይሄ ታዋቂ ሰውን ተጠግቶ የመታወቅ መንፈስ ይታያል። በቃ በጣም ማለት ግሪኩ አረብ ዑናኒ ጢብ ብለው በአረብኛ የሚጽፉት ማለት ነው። ዑናኒ Ionian፣ ግሪኮች በፊት አዮና ነበር፣ Ionian ተብሎ ይታወቃሉ። ስለዚህ ዑናኒ ጢብ ግሪክና አረብ በሚለውን ሀሳብ ጢብ ከአረቦች ወስደው ማለት ነው። ይህን develop ያደርጋሉ። ይሄ መንፈስ አለ። ግን Islamic ስንል purity ን እናያለን። አልራዚ ሐኪም ከመሆኑ በፊት በግሪኮች ስራ በጣም ተመስጦ ነበር። በጣም ተደንቆ ነበር። የሂፖክራተስ የሕክምና ሀሳቦች አጻጻፍ፣ የመድኃኒትና የዚህ የሕክምና style ኦች he was impressed። ስለዚህ በጣም ነው ያጠናው። ከዛም የትርጉም ስራዎች ላይ እሱም አብሮ ተርጓሚ ነበር። የመጀመሪያው ተርጓሚ አይደለም፣ ግን ትርጉሞቹ በየጊዜው የሚተረጉሙ። ለምሳሌ አልኪንዲ ከመጀመሪያዎቹ ተርጓሚዎቹ ነው። ቀጥሎ ግን ያሉት ሰዎች ይተረጉማሉ፣ የራሳቸውን comment ያደርጋሉ። ስለዚህ አልራዚ ይሄን ጋለንና ሂፖክራትስን በማጥናት እድሜውን ከፍ አደረገ። ከዚያ በኋላ ደግሞ ባግዳድ ላይ የነበረውን የሕክምና ድባብ ተማረ። ከዚያ thesis ነው የጀመረው። Thesis research ማለት ነው፣ ጥናት ማድረግ ጀመረ።
ጥናት ማድረግ
በጣም በርካታ ጥናት ነው ያደረገው። በጣም በርካታ አዳዲስ ነገሮችን አግኝቷል። እነዚህ አዳዲስ ነገሮች በንጽጽር ነው የምናያቸው ኢንሻአላህ።
እንዴት ጋለን ሊመስጠው ቻለ? እንዴት ሊያገኘው ቻለ ጋለንን? እንትንስ ላይ ሕክምናስ ላይ ለምንድን ነው ትኩረት ሊያደርግ? እና አልዲናዋሪ ያገኙት ሰው አለ በቅርብ፣ ምንድን ነው ምክንያቱ ጋለን እንዲያገኙ?
በዋናነት በተለይ ኢራቅን ስናስብ የግሪኮችን ተጽዕኖ በቀጥታ እንመለከታለን። አሁን መካ፣ ኢራቅ፣ ይሄ ጀዚረተል አረብ ጀዚራ የምትባለዋን ሳዑዲ ላይ መካና መዲና ዙሪያ ያለች ግዛት አንድ፣ አሁን እዛ ላይ ኢስላማዊ ተውሂዳዊ አቂዳዊ concept ኦች፣ የዚህኛው ግን ኢራቅ ላይ ያለ ኩፋ፣ ባግዳድ፣ ባስራ የግሪኮች በስፋት ማረፊያ ነበረ።
የአረቡ እንትን
ከዚህ በፊት ያወራናቸው ኔስቶሪያን ክርስቲያኖች ከ Europe ተሰደው መጥተዋል። Europe ላይ state religion ነበረ፣ religion state ሆኖ ነበር እና philosophy ን የመቃወም ድባብ፣ ሳይንስን የመቃወም ድባብ ላይ ናቸው the Europeans።
በአቡ ሐኒፋ ዘመን የነበረውን ነገር ነው የምታነሳልኝ።
አሁን ይሄ ዘመን በአልራዚ እና በአቡ ሐኒፋ መካከል 100 ዓመት gap ነው ያላቸው።
አራዚ ወደ 200 አካባቢ 100 ዓመት አለ።
ግን ይሄ መንፈስ even
በኢማሙ ኢብኑ ሐንበል በኢማሙ አሕመድ ዘመን ነው ይሄ እንግዲህ።
almost, thank you, የኢማሙ አህመድ ዘመን አካባቢ ላይ ነው ያለው።
እሳቸው ሳውዲ ቢሆኑም ማለት አረብ እዛኔ እንትን
ባግዳድ ላይ ናቸው እሳቸውም ኢማሙ አህመድም። እንዲያውም sect philosophy ን purely በፍልስፍና እስልምና መረዳት የሚለውም እኮ group ኦች የተፈጠሩበት ዘመን ነው እኮ እዚህ ላይ።
የነ አራዚ ዘመን ማለት ነው።
አዎ፣ የነ አልራዚ ዘመን በቃ ይሄ ነው። Purely እስልምናን በ philosophy መረዳት ብለው እስከ መቀበል የግሪኮቹ ተጽዕኖ ፐርሻዎችም ላይ ባግዳድ የነበሩ ሙስሊሞችም ላይ በጣም ከፍተኛ ተጽዕኖ ነበረው። ሕክምናም ጋር በተያያዘ አዲስ ባህል አሁን ሙስሊሞቹ እያመጡ ነው። ግን ከሙስሊሞቹ በፊት የግሪኮቹ ሕክምናን ጨምሮ የነበረ የሕክምና ድባብ ላይ ተቀጥላዎች ነበሩ። ለምሳሌ ጥንቆላ፣ magic እንደ ሕክምና ዘዴ። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም አወገዙት። የሕክምና አይደለም። በዚህ ምን አመጡ? ሕክምናን ሳይንሳዊ ይዘት አላበሱት፣ ሳይንሳዊ ቅርጽ አላበሱት። ከዛ እና አልራዚ እንደ መርህ የሚወስዱት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም
ጢበ ነበዊይ ልታመጣልኝ ነው። ጢበ ነበዊይ በኋላ ላይ የምናነሳው ነው።
ላያይዝላት ኢንሻአላህ
በቅርቡ ጢበ ነበዊይ የሚል መጽሐፍ ጽፏል። የረሱል ሰለላሁ ዐለይሂ ወሰለም የሕክምና ዘዴ ከነ የኋለኞቹ ዘመን ሀሳቦችን በማንሳት ማለት ነው።
ያ
በነገራችን ላይ በርካታ መጽሐፍትን በእነዚህ ሰዎች እየጻፍክ እንደሆነ ለአድማጮቻችን በሌላ ጊዜ በሰፊው እንገልጻለን። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት እስልምና ለዓለም ስልጣኔ ምን አበረከተ፣ እስልምናና ስልጣኔን በተለይ ደግሞ ሙስሊም ታላላቅ አንጸባራቂ ሰዎች ምን አበረከቱ የሚለውን ነገር እያየን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بسم الله الرحمن الرحيم.
ክቡራን ተመልካቾቻችን ተመልሰን መጥተናል። አራዚን እያየን ነው ያለ ነው። አራዚ በ870 አካባቢ ወይም ደግሞ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ወደ 200 ዓመት አካባቢ ባለው ሂጅራ፣ በሂጅራ የዘመን አቆጣጠር ወደ 200፣ በሂጅራ ዘመን አቆጣጠር ወደ
70 አካባቢ፣ እርግጠኛ አልሆንኩኝም አመቱ አካባቢ በሂጅራ 200 200 180 120 ምናምን አካባቢ ተው እንጂ እንደዛ ይሆናል።
200 አካባቢ ምክንያቱም አሁን ኢማሙ አቡ ሐኒፋን ካነሳን ከረሱል ሰለላሁ ዐለይሂ ወሰለም የ100 ዓመት ልዩነት አለ።
ባስራ Thank you, thank you.
ከዚያ በኋላ ደግሞ ኢማሙ አቡ ሐኒፋ ሲወለዱ ኢማሙ ሻፊ በ150 አካባቢ፣ ማን ነው ኢማሙ ሻፊ ተወለዱ፣ በ150 አካባቢ ሞቱ።
Yeah, አዎ ይሆናል። አዎ ኢማም yeah
ከዚያ የኢማሙ ሻፊ ደረሳ ናቸው ኢማሙ አሕመድ። Okay፣ እስልምና ወደ 150 አካባቢ፣ 150 ዓመት በሂጅራ ዘመን አቆጣጠር።
ይሆናል ይሆናል። አዎ yeah, thank you.
እሺ 50 ዓመት ልቀንስልህ የአራዚን
ቆንጆ ነው፣ ቆንጆ ነው። ቅርብ ነው ግን እዛው መንፈሱ ድባቡ ሁሉ አሉ እኮ በቃ አሪፍ ነው። አሁን ታቢኢ ታቢኢን at least በደንብ ይመለከታል ማለት ነው።
ልዩነታቸው የቅርብ ዓመታት ነው።
ራሱ
ታቢ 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 ሊሆን ይችላል። ኸይር ማለት ትልቁ ዘመን ብለው ረሱልም ሰለላሁ ዐለይሂ ወሰለም ከጠቀሱት ወደፊት ከሚመጡ የሚጠቅሱት ዘመን የትኛው ዘመን ይሻላል?
አዎ በዛ ዘመን ውስጥ ነው ያለው። Thank you. አዎ thank you, thank you.
ይሄ ከዛ የሚቀጥለው ማን ነው እንትን ያሉ ያነሷቸው ዘመኖች አሉ።
አዎ ሶስቱን ነው የጠቀሱት። አዎ yeah.
እንቀጥል። አራዚ ማን ነው በቅርብ የነበረው ብለናል። ጋለንን ለምን ፈለጉት?
ጋለን
ጋለንን ምንድነው ምክንያታቸው ስልህ ከግሪክ ኢራቅ ለግሪክ ስለምትቀርብ ነው ብለህ እንቀጥል።
አዎ መቅረብ ብቻ ሳይሆን በጊዜው በቃ አረቢያ ላይ impact influence ያለው የግሪክ influence ነው። አሁን የሮማን እንትን expansion አልነበረ መስፋፋት።
መስፋፋት
አሁን ግሪክ በግሪክ በራሷ ዘመን አይደለም የደረሰችው፣ ግን ከ Roman Empire በኋላ ደግሞ በኋላ ከ Christian Europe ዘመን በኋላ many Greeks ማለት ነው ተሰራጭተዋል በተለያየ ቦታ። አሁን ከ Roman የዚህ ከ Europe ጋር ተያይዞ because European state ከመቃወሙ ጋር ሳይንስና philosophy ግሪካውያን በዚህ thank you,
በዚያ ዘመን ክርስትና የመንግስት ሃይማኖት በመሆኑ
thank you እና ሃይማኖታዊ መንግስት ብቻ የሚል መንፈስ ስለነበረ ስደት ነው የበታተናቸው ወደ ተለያየ ቦታ። ከዛም በፊት በ Roman expansion ከ Roman ደግሞ ልክ የሮማን ልትገባ ስትል በአሌክሳንደር በግሪክ expansion ም ጊዜ በጣም በርካታ ቦታ ላይ የግሪክ አስተሳሰብ እንዲገባ አድርገዋል። አሌክሳንደር የተባለው እንትን ማለት conqueror ማለት ነው፣ ትልቁ ማለት ነው።
አሌክሳንደር ትልቁ
ስለዚህ ይሄንን ስንመለከት አለ የትም ቦታ የግሪክ ትምህርት እንደውም እንደ ትልቅ ትምህርት የሚወሰደው የግሪክ ትምህርት ነው። በቃ የግሪክ ትምህርት አለ ኢራቅም በለው የትም ቦታ ላይ even አሁን ሳውዲ ላይ ታዲያ ለምንድነው የማይሰጠው በለኝ፣ ገና civilized አይደለም፣ ገና እየተመቻቸች ስነ ጽሁፍ ምናምን ነው እንጂ የምናስበው የ political social issue እና ግብይት market ማለት ነው።
ኢራቅም ውስጥ
አሁን በ market civilization በጣም advanced ናት መካ ምናምን፣ ለምን import export ኡ ምናምን በጣም በምሳሌነት የሚጠቅሷቸዋል። ከዚያ ባለፈ ግን ሳይንስ
እንዴት civilize አይደለም? ዑመር ብን አብዱልዓዚዝ ለምሳሌ መሪ ነበሩ እኮ በወቅቱ።
ልልህ የፈለኩት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መምጣት በፊት ነው እኮ።
ስለሱ በፊት ነው።
አዎ በፊት እኮ ነው። ከመጡ በኋላ አሁንም even develop እያደረገ እያደረገ ነው የምንሄደው። Even ዑመር ኢብን አብዱልአዚዝ እንኳን መጥተውም ቢሆን እኮ የምናስበውን ታሪክ ማለት ነው ኢስላም ላይ ስናስብ ስለ ሳይንስ፣ philosophy፣ technical የሆኑ hard የሚባለው ሳይንስ ባግዳዳዊ ነው፣ ኢራቅ ላይ ነው። በቃ የ Islamic heritage ኩፋ የመጀመሪያ የዓሊ ኢብን አቢ ጣሊብ ከተማ ናት።
ኩፋ፣
ከዛ ወደ ባግዳድ እንሄዳለን።
ባስራ፣
ባስራና ኩፋ ተመሳሳይ time ላይ ማለት ነው። ባስራ ላይ በጣም በብዛት ይኖራሉ ግሪኮቹ እና የ logic የ philosophy ምናምን ሀሳብ ስለነበረ ተውሂድን አቂዳን በደንብ ለማስረጽ challenge ያደረገች ከተማ ናት። የግሪኮቹ impact ከፍተኛ ስለነበረ ማለት ነው። ከዛ ኩፋ ሆነች። ከኩፋ ደግሞ ወደ ባግዳድ ዞረ። አሁን የምናስባቸው የእውቀት ዘርፎች አሉ ማለት ነው። ልክ አሁን አሜሪካ ላይ ለምሳሌ ሃርቫርድ ዩኒቨርሲቲ እና የሆነ ደግሞ ዩኒቨርሲቲ ስንጠራ አንዱ በ social science በጣም የታወቀ ዩኒቨርሲቲ ነው የሚሆነው። ሌላኛው ደግሞ በሳይንስ በቴክኖሎጂ thank you አዎ፣ ግን ፋካልቲያቸው የተለያየ ማለት ነው።
ኮሎምቢያ ወይ ምናምን ልናነሳ እንችላለን። ኮሎምቢያ ዩኒቨርሲቲ ይለያል።
ስለዚህ አሁን መካ መዲና ምናምን ስናስብ አቂዳ ላይ በቃ የሆነ originality ያለው በቃ Islamic የሆነ civilization እናስባለን። ስለዚህ ሁል ጊዜ ተፍሲርን ሲማሩ አቡ ሐኒፋም ኢማሙ አህመድም ሌሎችም scholar ኦች የሚሄዱት ወደ መካና መዲና ነው። በቃ ቴዎሎጂ አልኩኝ እንትን ነው የ Islamic አቂዳ ማለት ነው። እዛ ጋር ይሄዳል። Technological የሆኑት ነገሮች ላይ ሳይንስ ሲሆን ዓለማዊ ጉዳዮች የስልጣኔያዊ የህዝብ አስተሳሰብ ምድራዊ ማለት ነው ጉዳዮች ደግሞ ባግዳድ ናት ማዕከሏ። ስለዚህ ደስ የሚል የ Islamic civilization parallelity እናያለን እዚህ ላይ። እዚህ ጋር pure religion አለ፣ there is college መዲና መካ። እዚህኛው ደግሞ technological የሆነ advancement ሕክምና፣ ቴክኖሎጂ፣ ፊዚክስ፣ ሳይንስ፣ history ምናምን እንመለከታለን።
ልክ ነው። ሀገራችንም እንደዚህ ያለ የተለያየ ፍቅህን የሆነ ወይ ጎዜ ወይ ምናምን ልትሄድ ትችላለህ።
Thank you, thank you።
ሐዲስን እንደዚህ እያልክ በሀገራችን ብዙ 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 እናነሳለን።
ቆንጆ ነው፣ ደስ የሚል ባህል ነው። Thank you። አየው ቆንጆ ባህል ነው ያነሳው። ስለዚህ ይሄ ነው እና ጋለን፣ ሂፖክራተስ፣ አርስቶትል፣ ፕሌቶ ወዘተ የሚባሉ የግሪክ ሰዎች አሉ ኢራቅ ባግዳድ ላይ እዛ ኢራንም ላይ በቃ እንዳለች። ከዛ ደግሞ አሁን እያደገ ሲመጣ ደግሞ ከነ አልራዚ በኋላ አርስቶትል ሁሉም የአርስቶትል ሀሳብ አዎ
አሪስቶትል ሀሳባቸውን የምትለኝ? ሀሳባቸውን አሉ ስትለኝ እኮ ሰዎቹ ከሞቱ ስንት
ከሞቱ ቢያንስ 900 ምናምን ዓመት ነው እኮ የሆነው በመካከል። ግን ሀሳባቸው የአርስቶትል Nicomachean Ethics አለ፣ የፕሌቶ ሪፐብሊክ አለ፣ ፌዶ አለ አሉ በቃ መጽሐፍት በሙሉ። ከዛ ምንድን ነው ያደረጉት?
ሙስሊሞቹ እየጠበቁ ጥበቃ እያደረጉላት
ገባ ሲሪያዎች ነበሩ አሁን ሙስሊሞቹ develop ከማድረጋቸው በፊት ሲሪያ የሲሪያ እነዚህ ሶሪያዎቹ ማለት ነው ክርስቲያኖች ነበሩ።
ሲሪያክ ቋንቋ አውቃ ገብቶኛል።
እነሱ ከዚህኛው ከአውሮፓም ስለተሰደዱ ማለት ነው ያስተምሩ ነበር። ከዛ ሙስሊሞቹ ከነዚህ ተማሩ። አሁን የ lesson gap ም አለ። ከዚያ በኋላ የትርጉም ዘመን ጀመረ 800 ላይ በነ አልኪንዲ ዘመን። አልራዚ የትርጉም ስራው ከጀመረ በኋላ ነው የተወለደው። አሁን እነ አልኪንዲ ግን የትርጉም ስራው በቃ በኩሮች ናቸው። ከዛ ጥሩ time ላይ ነው ማለት ነው ያለው አልራዚ። ስለዚህ በአረብኛ የተሰሩ የግሪክ ስራዎችን የማግኘት እድል ነበረው። ስለዚህ በቀላሉ በጋለን ስራና በሂፖክራተስ ስራ በጣም ተመሰጠ። በጣም አነበባቸው። ከዛ comment ማድረግ ጀመረ።
ክስ ብናቀርብስ? ለምሳሌ እኔ አውሮፓዊ philosopher ነኝ ወይም አውሮፓዊ አስተሳሰብ የያዝኩኝ ሰው ነኝ።
እንችላለን።
እከሳለሁ። ግሪክ ወሰደችና መካከለኛው ምስራቅ ላይ ላሉ እንትኖች ሀሳባቸውን ግሪክ ማን ነው አውሮፓ ብታባረርም መካከለኛው ምስራቅ ሀሳባቸው ተነሳ። ስለዚህ የሙስሊም አስተሳሰብ የሙስሊም ሳይንቲስቶች የሙስሊም እንትኖች ልንል አንችልም። የግሪክ ነው እዚህ ጋር መጥተው ሙስሊሞቹ እሱን አጥንተው ነው የታወቁት ብዬ ብልህስ እና አራዚን አልኪንዲን የምትጠቅስልኝ ስሞች በሙሉ የሙስሊም አስተሳሰብ አይደለም። ማን ነው የግሪክን ነው ከዛ የተሰደደውን ሀሳብ ነው እዚህ ጋር ያንጸባረቁት የእነ አሪስቶትል ነው ብልህስ ምን ማስረጃ ታቀርብልኛለህ?
በኢስላም አንድ ደስ የሚል የቁርአን አንቀጽ አለ። ለምሳሌ وما علينا إلا البلاغ المبين፣ በቃ ያሲን ውስጥ ያለ ነው። በእኛ ላይ ግልጽ ያለች ማድረስ እንጂ ሌላ እንትን ኃላፊነት የለብንም። እውነቷን ነው ማስተላለፍ ያለብን። አሁን ከመጀመሪያው ስንጀምር ከግሪክ ምናምን አልን። ለምን ይሄ chapter one of the Muslims ነው፣ አንዱ chapter ነው። ቀጥለን ደግሞ ስንመጣ ሁለተኛውን chapter እናያለን። አልራዚ ብቻ develop ያደረገው የአልራዚ ብቻ የሆነ የሕክምና theory ን እናወራለን።
አዎ ጋለን የጋለን የሌለበት
እመጣልሃለሁ። ግን የጋለን የሌለበት ጋለን የጋለንን ስህተት ሁሉ ያስቀመጠበትን እናያለን። አየው፣
ሌሎቹንም ጭምሮች እንደዚህ እንሄዳለን።
ሁሉንም እንደዚህ ነው የምናያቸው እያንዳንዱ።
ስለዚህ የራሳቸው originality ያላቸው ብለን ልንል እንችላለን።
ታዲያስ ግን እንደ ኢስላም ባህል ከሌላው የሚለይ ለመለየት አሁን Islamic civilization እያልኩ ነው አይደል ሁሌ። ስለዚህ ልዩ ግን peculiar ሲያደርግ የእውቀት መወራረስ ምንም ማለት አይደለም። በቃ አንተ መምህሬ ከሆንክ መምህሬ ነህ
ሰንሰለቱን ጠብቆ ይሄዳል ብለን ነው እኛ።
መሄድ። ስለዚህ credit በመስጠት ነው የሚጀምሩት ሁሌ። Even ሌላው ቀርቶ በጣም strict Islamic teaching ላይ ኢማም ኢብን አልቀይም አልጀውዚ በጣም ይታወቃሉ። እሳቸው ራሱ ሂፖክራተስን ሳይቀር ጠቅሰዋል። የጻፉት ዛዱል ሚአድ የሚለው መጽሐፋቸው ውስጥ ማለት ነው። Credit በቃ ይሄ recognition የመስጠቱን ጉዳይ ግን ከሰጡና ከተማሩ በኋላ የራሳቸውን experiment ይሰራሉ። አልራዚ ምን አደረገ? ምን ሀየሰ? ጋለንንም ሂፖክራተስንም ልናየው ነው። ከዚያ በፊት ግን የእነሱ method ተከትሎ የሰራቸው ስራዎች እንዳሉ ነው የምናሳየው። ለምሳሌ ለመጀመሪያ ጊዜ ከ bacteriology ጋር ተያይዞ ኢማም አልራዚ was the first bacteriology። አሁን እዚህ ላይም ሁለት ጥያቄ እንደምታነሳ ጠብቃለሁ። አንደኛ እንዴ ባክቴሪያ የሚለው ቃል germ ማለት ነው ከሉዊስ ፓስቸር ከፈረንሳዊ ከበቀደም አይደለም እንዴ? እንዴት እዛ ሄድክ? ለምን 1000 ዓመት ይቀድማላ በመካከላቸው የሚል ጥያቄ ነው። በሁለተኛ ደረጃ ደግሞ ከዛ በፊት አሁን ሕክምና መድኃኒት ምናምን ነገር የለም ወይ የሚልም ሀሳብ እነ ጋለን ላይ እነሱ አላነሱትም ወይ? ይሄን bacteriology ስለ ባክቴሪያ ግንዛቤ አልነበራቸውም ወይ የሚል ሀሳብ ማለት ነው። ይሄን አጥርተን ነው ቀጣዩንም ደግሞ እንመልከት።
እንሄዳለን። እሺ።
Bacteriology ላይ ሁለት ሀሳቦችን እናነሳለን። አንደኛ በሽታዎችን በመለየት ማለት ነው። ለምሳሌ ጋለንም ሆኑ ሂፖክራተስ ፈንጣጣና ኩፍኝ ማለት ነው ተመሳሳይ በሽታዎች እንደሆኑ ነው የሚያስቀምጡት። በቃ አንድ ናቸው። ተመሳሳይ common በመተላለፍ በምናምን የሚመጡ በሽታዎች የሆነ በሽታ አካል ነው የሚለው እና identification የለም። ለምሳሌ ትኩሳት የብዙ በሽታዎች ምልክት ነው። ብርድ ብርድ ማለት ምናምን የሁለት የሶስት የአራት በሽታዎች ምልክት ነው። ስለዚህ ተመሳሳይነት አለው ማለት ነው። ምልክቱ ተመሳሳይነት ስላለው አንድ በሽታ አድርገው ነበር የሚያስቀምጡት። But this Muslim scientist አልራዚ differentiate ስታየው ደስ ይላል፣ ይደንቃልም። Scientific ም መሆን አለበት በጣም። ለምን ሁለት ሶስት አራት በሽታዎች ተመሳሳይ ምልክት ከሆነ የሚያሳዩት የደም ምርመራ ምናምን ምንድን ነው ያደረገው? ማይክሮስኮፕ ምንድን ነው የሰራው? አሁን በ modern medicine በ modern hospitals እንደሚሰጠው የሕክምና ዘዴ ነው ወይ? ምን ተከትሎ ነው በሽታዎችን identify ያደረገው የሚል ጥያቄ እናነሳለን። ይህ የእሱ ግኝት ነው። እሱ ነው በቃ ይሄን የጀመረው።
ምን የሚለው ግኝት
በሽታዎችን ተመሳሳይ ምልክት ቢያሳዩም ተመሳሳይ ምልክት የተለያየ በሽታ ናቸው።
አይደሉም ናቸው የሚለው።
አዎ፣ split ፈንጣጣና ኩፍኝን እንደ ምሳሌ እኮ አቀረብኩ። አሁን ፈንጣጣና ኩፍኝ ለሌሎቹ የሆነ ምልክት አላቸው ሲጀምሩ ምናምን፣ ስለዚህ በቃ አንድ ናቸው። እሱ ግን ፈንጣጣን ለብቻ ለይቶ ይሄ ፈንጣጣ እንደዚህ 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 ሲሆን ፈንጣጣ፣ እንዲህ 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 ሲሆን ደግሞ ብሎ ማነው ኩፍኝ የምትላትን ሀሳብ ለይቶ አብራርቶ ነው የጻፈው። አልራዚ the Muslim scientist። አሁን እዚህ ላይ አንድ point ይዝልኛል። በኋላ በንጽር ከአውሮፓውያኑ ጋር ስለምናየው የዘመናዊ ሕክምና መስራቾች የ modern science አባቶች Europeans ናቸው የሚል ምልከታ ስላለ ማለት ነው። ይህን አስቀመጠ። አንድ ሁለተኛ bacteriology። አሁን ባክቴሪያ በሽታ አምጪ ነገሮች temperament የሚሏቸው ነገሮች አሉ። ሰው ከሰባት ነገር በቃ ሰባት characters መገለጫዎች አሉት ምናምን ብለው ያስቀምጡና አሁን በነ ሂፖክራተስም በሌሎቹም ያለ ጥንታዊ የሕክምና tradition ላይ ያስቀምጡና የሰውነት መዛባት የሆነ መደበኛ እንቅስቃሴ አለመኖር ነው በሽታ ብለው የሚያስቡት ማለት ነው። Completely አሁን አጀማመሩ ጥሩ ነው። ይሄኛው አልራዚ ግን ባክቴሪያ ጋር አሁን ባክቴሪያ ተዋህሲያን ማለት ነው።
ረቂቅ የሆነን ነገር በአይን ሊታይ የማይችል የዛኔ ማይክሮስኮፕ ባልነበረበት።
Thank you። ከሱ የለም እንዴት አወቀም ትለኛለህ። Interesting።
በጣም።
ይሄንን በዚችም ዘርፍ ላይ በጣም impressive የሆነ ስራ ነው የሰራው። ምንድን ነው ያደረገው ሲባል ባግዳድ ላይ ሆስፒታል በጣም it's modern በነገር ላይ ሆስፒታል መክፈት ሰዓት አለን።
እሺ እንቀጥል እንቀጥል። እሺ።
ሆስፒታል መክፈት ተፈለገ እና ሲፈለግ እሱ ነው ሐኪሙ ዶክተሩ አማከሩ። ሐኪሙ ቦታ እኮ ነው። የት ቦታ እንክፈት ከሆነ ሆስፒታል ያለው ዶክተር ነህ አንተ። ስለዚህ የት እንክፈት ቦታ ራሱ impact እንዳለው ተረድተዋል። Place for hospitals። እሱ ምን measure ነው የወሰደው እኮ መሰለህ? የመጀመሪያ ዋና measure የወሰደው ስጋ ቆርጦ ወሰደ። Experiment።
እሺ።
አሁን የሉዊስ ፓስቸርን experiment እናየዋለን። ስጋ ቆርጦ ወሰደና ሁለት የተለያየ ቦታ ላይ ዝም ብሎ expect አድርጎ ገምቶ አስቀመጠ። ከዛ ስጋው ቶሎ የተበላሸበት ቦታ ብዙ ባክቴሪያ አለ ማለት ነው። ደግሞ እውነት ባክቴሪያ ሁሉም ቦታ አለ። ስለዚህ the more ግን accumulation of በቃ ባክቴሪያ ምናምን
ሙቀት ያለበት ቦታ ነው።
ሙቀት ምናምን ይመቻቸዋል። የሆነ እንትን አላቸው የሚፈልጓት optimum environment አለች። ግን ሁሉም ቦታ ላይ ባክቴሪያ አለ። ግን the more ቆንጆ temperature አሁን ቀዝቃዛ ሲሆን ይቀንሳል ርቢያቸው የመራባት እድላቸው። አካባቢው ላይ እንዲራቡ የሚያግዝ ነገር ከሌለ አሁን የሞተ ነገር ምናምን ሲበዛ በጣም አለ እንትን ማለት ነው። ለምን የማፈራረስ ስራ ምናምን ይሰራሉ፣ ይራባል። ባክቴሪያ በ20 ደቂቃ 20 ደቂቃ ነው የሚፈልገው ባክቴሪያ ለመራባት አድጎ ተወልዶ አድጎ ምናምን
ለመሞት
20 minutes ምንድነው የሚያደርገው? 20 ደቂቃ ሲሞላው split ነው የሚሆነው ለሁለት።
ይከፈላል።
ከዛ ደግሞ ሁለቱ አሁን አራት ሆነ። Exponential growth ነው የሚሉት እንትን እድገቱ ማለት ነው። ስለዚህ አንዱ ባክቴሪያ በግማሽ ቀን በሚሊየን የሚቆጠር ባክቴሪያ ሊሆን ይችላል። በአይን አይታይም። ድንቅ ነገር አለው። አሁን አላህ ለበጎ ነው የፈጠረው። Because ከባክቴሪያ ከ30,000 ባክቴሪያ አሁን ላይ ማለት ነው አንዷ ናት ጎጂ የምትባለው። አሁን tuberculosis የሳምባ ምናምን በሽታ ከባክቴሪያ ነው የሚመጣው። ግን ከ30,000 አንዱ ባክቴሪያ ነው ጎጂ። ሌላው 29,999ኙ ለሰው ልጅ ጠቃሚ ነው።
አለ ሰውነታችን ውስጥ።
ሰውነታችንም ውስጥ አለ። ከዚያ ውጭ በአካባቢያችን አለ። ምግብ ለምንድነው ሊጥ የምናቦካው? ባክቴሪያ እኮ ነው። እሱ ባይኖር እኮ አይቦካም እኮ። ሊጥ እናቦካለን። 2 ቀን 3 ቀን ሲቆይ ferment ያደርጋል። ይሄ ከዛ ወደ sugar ይቀይረዋል። ከ sugar ወደ አልኮል በጣም እየቆየ ሲሄድ ማለት ነው።
ይህን ሳይንሳችሁን አላውቀውም። በደንብ አድርገህ አብራራልኝ እስኪ።
አዎ በቃ normally ይሄ የምናየው ከባቢ እሺ አልራዚ
አራዚ አንድ ጊዜ ይቆየን። እሺ።
መልካም በቃ ተፈጥሮን በቃ አላህ ሲፈጥር
ባክቴሪያ 29,000 ባክቴሪያ ወይም 29,999 ባክቴሪያ ጠቃሚ ነው፣ አንዷ ነች ጎጂዋ አልከኝ።
ጠቃሚ ባክቴሪያ ነው። አዎ እንግዲህ ከ30,000 ባክቴሪያስ እንዲህ አሁን ለምሳሌ 30,000 ባክቴሪያ አንዷ ናት እንጂ ሌላው ጠቃሚ ነው። በብዛት የ type of bacteria ላይ ለሰው ልጅ ጠቀሜታ ያላቸው ባክቴሪያዎች ናቸው የሚበዙት።
አሁን በአይን አይታዩም፣ በማይክሮስኮፕ በጣም።
የሁሉም ስማቸው ባክቴሪያ መሆኑ ነው ደግሞ የሚገርመው።
አዎ፣ አሁን ባክቴሪያ ወይም germ፣ አሁን በአማርኛ በብዛት germ ተብሎ ይታወቃል። አሁን ከቫይረስ ይለያሉ። ብዙ አይነት ፍጡሮች አሉ። አሁን ፍጡር ባክቴሪያ ሲባል አንዱ የፍጡር ዘርፍ ሆኖ ማለት ነው። በቃ ብዙ አይነት አፈጣጠሮች አሉ። ከዛ ስፍን Monera ምናምን ምናምን እያሉ ይወስዷቸውና በአይን የማይታዩት ጥቃቅን ተህዋሲያን microbes, microorganism በ microorganisms ይባላሉ። በቃ አንድ ህዋስ፣ አንድ ሴል። አሁን የሰው ልጅ በትሪሊየን የሚቆጠር ህዋስ አለው። በየቀኑ በአንድ ቀን ብቻ እኮ 100,000 ህዋስ፣ አላህ እዚህ ጋር ተአምር ሲሰራ 100,000 ህዋስ። ህዋስ ማለት ህይወት ያለው፣ በራሱ የሚራባ፣ የሚተነፍስ፣ ህያው የሆነ፣ የራሱ ጭንቅላት ያለው፣ አእምሮ ማለት ኒውክለስ የሚባል የሚወስን፣ የሆነ ውሃ እጥረት ሲኖር ውሃ ጥም ይመጣል አይደለ? መልእክት ያስተባብርና ምናምን ይልካል። ከላከ ወደ አእምሮ ይደርሳል። ወደ አእምሮ ሲደርስ የውሃ ጥም ስሜት ይሰማናል። ህዋሳቱ በሙሉ በድምር የሚልኩት message ነው። በትሪሊየን it's very beautiful ሙዕጂዛ፣ የአላህ ተአምር ማለት ነው። ከዛ ውስጥ ባክቴሪያ አንድ ህዋስ ማለት እኛ በቀን 100,000 ህዋስ እዚህ ይፈጠራል። 100,000 ህዋስ ይሞታል palm ኣችን ላይ፣ መዳፋችን ላይ። ስለዚህ 100,000 ባክቴሪያ እንደማለት ከሆነ አንዳንድ ህዋስ የሆኑ ፍጡሮች ናቸው። እነዚህ ፍጡሮች የራሳቸው ጠቀሜታ አላቸው። ጉዳትም እንዳለ አሁን በሽታም እንደሚያመጡት ማለት ነው።
እሺ፣
ከጥቅማቸው ውስጥ ለምሳሌ ተክሎች ላይ በተያያዘ አሁን ተክሎቹ እንዲያድጉ ናይትሮጂን ምናምን ይፈልጋል፣ nitrate ይፈልጋል። እዚህ ጋር አካባቢያችን ላይ ናይትሮጂን የሚባል ጋዝ ነው ያለው። ይሄ ናይትሮጂን የሚባለው ጋዝ በጣም inert ነው። ይሄንንም አላህ ለተአምር ነው ያስቀመጠው። Normally
ናይትሮጅን እና እንዴት ልክ እንደ አራዚ የአላህ ስራ ድንቅነቱ። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بسم الله الرحمن الرحيم.
ተመልሰን መተናል። ክቡራን ተመልካቾቻችን አራዚን አቆይተን ነበር። ወደ አራዚ እንመለስ። ምክንያቱም ባክቴሪያዎቹ እየበዙ እየበዙ እንዳይመጡ ወደ እነሱ 100,000 ባክቴሪያዎች በቀን ውስጥ በእጃችን ላይ ይፈጠራሉ ማለት
Okay ይቻላል። አይ አይደለ፣ እጃችን ላይ ይሄ normal ህዋሳችን እንዲህ cells አዎ ይወለዳሉ፣ ይሞታሉ።
ህዋስ 100,000 ህዋሳት ይሞታሉ
አሁን ይሄ is miracle ለማለት ነው። ዝም ብሎ እንዲሁ ስናየው እያንዳንዱ ህይወት አለው። ልክ በባክቴሪያ ብንወስዳቸው ይቺ መዳፋችን ላይ በየቀኑ ተወልዶ የሚጠፋው ባክቴሪያ የህዋስ የመዳፍ ህዋስ መጠን ልክ እንደ ባክቴሪያ መውሰድ እንችላለን። ለምን ባክቴሪያ ስንል አንድ ህዋስ one cell፣ የሰው ልጅ ብንል ግን በትሪሊዮን የሚቆጠር 1,000 ቢሊዮን ምናምን የምንለው እኮ ቁጥር ማለት ነው of ህዋሶች ነው ያሉት እና በጣም ውስብስብ ነው የኛ አፈጣጠር። ግን እንደ ተአምርም ዝም ብለን ካየነው እኮ እንደ አላህ አንድ ተአምር አንድ ህዋስ አለው። በጣም ውስብስብ ደግሞ ፍጡሮች አሉ። ባክቴሪያ ትንሽ ነው፣ ግን ተአምር ደግሞ ይሰራሉ። ለህይወትም አስፈላጊ ናቸው። እንዲሁ ስታዩ ለምን ይሄ ተክል አይኖርም ባክቴሪያ ባይኖር? ለምን ይሄ እዚህ የምናየው ጋዝ inert gas ነው። ናይትሮጂን እና ኦክሲጂን ነው በዋናነት ያለው ህዋው ላይ ያለው ማለት ነው።
ህዋው ላይ ያለው።
ይሄ ራሱ ለምን ሆነ ስትል እኮ ተአምር ነው፣ ደስ ይላል። ናይትሮጅኑ ባይበዛ ኖሮ ትንሽዬ እሳት በጣም ይነድ ነበር። ስለዚህ ትንሽ ነገር ካለ ይቀጣጠላል ሁሉም ነገር። ያ እንዳይሆን ስለፈለገ፣ የሚነድ ነገር መመጠን ስለፈለገ ብዙ ናይትሮጅን የእሳትን መጠን የሚመጥን ማለት ነው። ለምን አይነድም? እሱ inert ነው ወይም በቃ የማይቀጣጠል በቀላሉ ማለት ነው። ኦክሲጅን ደግሞ ትንሽ ንዴት ካገኘ በጣም ይቃጠላል። ልክ ጋራጅ ውስጥ የኦክሲጅን መበየጃ የሚባል አለ። Acetylene gas ነው ጋዙ። ትንሽ የኦክሲጅን ሲደረግበት በጣም ከፍተኛ እሳት ያመነጫል። ብረት ሁሉ ያቀልጣል። በጣም ብዙ ኦክሲጅን ሲኖርህ ከፍተኛ እሳት ይኖራል። Atmosphere ኡ ላይ ኦክሲጅን አለ፣ ግን በሌላ ጋዝ ተሸፍኗል፣ የእሳቱ መጠን እንዲያንስ ማለት ነው። ይሄ ሲሆን ይሄኛው ጋዝ ያፈነው ጋዝ በቀላሉ react አያደርግም፣ ግን ተክሎች ይፈልጉታል ለምግብ። ይሄ እንዴት ነው የሚለወጠው ሲባል normally ይሄ በ thundering በመብረቅ በምናምን የተወሰነ እንትኑ nitrogen oxide ምናምን ይሆናል።
እዚች ጋር እናቆምና ወደ አራዚ እንሂድ።
ልመለስ።
ምክንያቱም ይሄ አያልቅም። ይሄ ሀሳብህ በጣም እየመሰጠኝ እየመሰጠኝ እንትን ውስጥ እንገባ።
መልካም እንችላለን። ስለዚህ አልራዚ ምንድን ነው ያደረገው? ከባክቴሪያ ጋር አያይዞ ስጋዋን በስጋ experiment ሆስፒታል የት እንገንባ የሚል ጥያቄ አንስተውለት ነው።
ስጋዎችን የተለያዩ ቦታ
ባግዳድ ውስጥ ሁለት የተለያየ ቦታ ላይ አደረገ። ከዛ more ቶሎ ስጋው የገማበት፣ የሸተተበት፣ የተበላሸበት ማለት ነው ቦታ በቃ አለ። እዚህ ጋር putrefaction የሚባለው የባክቴሪያዎች መራባት በከፍተኛ መጠን አለ። ስለዚህ እዚህ ሳይሆን እዚህኛው ጋር ገንቡ አለ።
እዛ ጋ ቢሆን በሽታ ይባባሳል።
የበሽታ አዎ የተባባሰ በሽታ ነው ሉዊስ ፓስቸር ምንድን ነው ያደረገው?
አሁን ትናንትና ማለት ነው።
አዎ፣ የትናንትና ፎቶግራፉ በደንብ የተገኘው ማለት ነው። ምንድን ነው ግን germ theory፣ modern science፣ modern medicine መጣ ተብሎ የሚታወቀው ከሱ በኋላ ነው።
በሉዊስ ፓስተር ነው።
አዎ፣ የእሱ ባክቴሪያዎች ምናምን ማግኘት የ germ theory ማግኘት፣ ቴዎዶር ሸዋን እና ማቲያስ ሼለዲን የተባሉ ደግሞ ሰዎች cells come from pre-existing cells የሚል ሀሳብ ማምጣታቸው። ለምን ከዛ በፊት የዳርዊን ልጅ ሀሳብ ነበረ። በቃ ከሆነ ጥቃቅን ነገር መምጣታችንን፣ ከሆነ ግዑዝ ምናምን ነገር ቀስ እያለ develop እያደረገ ምናምን ምናምን የሚል ሀሳብ ማለት ነው። የሀሳብ ነበር በብዛት። ስለዚህ ሰው ህይወት ከሌለው ከምናምን ነገር እንደተገኘ ሁሉ ይታመን ነበረ። ማቲያስ ሼለዲን እና ቴዎዶር ሸዋን የተባሉት ግን በፈረንጆቹ ከመጡ በኋላ ሰው ከሰው ሊመጣ የሚችለው ይሄ pre-existing cell፣ መጀመሪያ ሰውን ሰው ሊያደርግ የሚያሰኝ የሰው ህዋስ ያስፈልጋል ብለው መናገራቸው ምናምን የባዮሎጂን ሳይንስ more ከፍ አደረጉትና ሕክምናንም በቃ ጥሩ anatomical፣ physiological ምናምን ትንታኔዎች እንዲዳብሩ አደረጉ። 19ኛው ክፍለ ዘመን ነው ግን። አልራዚ ግን 9ኛው ክፍለ ዘመን፣ 9 19፣ 1000 ዓመት gap አለው። በቃ ይህን ካጠና በኋላ ባክቴሪያ በሽታ አምጪ ተዋስ ማለት ነው፣ ከዚህ ወደዚህ የሚተላለፍ ምናምን ነገር አለ ብሎ አስቀመጠ። ስለዚህ ሆስፒታሉ እዚህ ቦታ ይገንባል የሚል ሀሳብ ነው ያቀረበው። ይሄ ትልቅ theory። ሉዊስ ፓስቸር ውሃ አፈላ። ከዚያ በኋላ የተጣመመች ጠርሙስ ነው፣ curve የሆነ ጠርሙስ ነው ያለው፣ አስቀመጠ። አንዱን ክፍት አድርጎ ተወ፣ አንዱን ዝግ አደረገው። ከዛ ክፍት ያደረገበት ቦታ ላይ የባክቴሪያ መኖርን develop ሲያደርጉ ማለት ነው። የሌላው ቦታ ላይ ግን ዝግ የሆነው ቦታ ላይ ዝግ ነው። ከዛ ምንድን ነው አጠቃላይ deduce ያደረገው? ባክቴሪያ ሁሉም ቦታ አለ። ይሄኛው ሰውዬ ግን ሁሉም ቦታ መኖሩ ገብቶታል እኮ፣ more የት ነው ያለው ነው እኮ አልራዚ የሰራው ስራ። እዛም እዚህም ዝግ አድርጓል experiment። አሁን practically ጥቅም ላይ አውሎታል ለሕክምናም ጭምር የሆስፒታል places በመምረጥ ማለት ነው። ከዚያ ውጪ comment ያደረገው የሆስፒታል warding system፣ ለበሽተኞች የሚያስፈልግ ክፍል ዲዛይን ላይ የህክምናዊ analysis was amazing እኮ። አሁን ኢስላም ሃይማኖት ነው። The Orientals ሃይማኖት ሲባል ሃይማኖት ነው በቃ። ኢስላም ከሆነ መስጂድ ውስጥ ያለ ሃይማኖት ነው። በቃ ከመስጂድ ውጪ ስለ ሳይንስና ቴክኖሎጂ ሊያስብ አይችልም ነው concept ኡ። እዚህኛው ግን እየተደረገ ያለው ኢስላም ምንድን ነው እያደረገ ያለው? ኢስላም ሕክምና አለው፣ medicine አለው፣ experiment ማለት ነው። እንደ መስጂድ ዝም ብሎ ቢሆን የትም ቦታ ላይ መስጂድ ልተክል ትችላለህ። ስለዚህ ሆስፒታልም ሲሆን የሆነች እንትን መጋረጃም ሆነ ምንም አድርጎ ሆስፒታል ነው ማለት ይቻላል፣ እንደ West thought ማለት ነው። ግን medicine is science። ይሄን ለመጀመሪያ prophet ኡ አስቀምጠውታል። ለምን ይሄ ድግምት መተት ምናምን የሚሉትን ነገር በፍጹም ተቃውመው ሕክምና ላይ focus ማድረግ። ከዚያ ውጪ ለ pharmacology ለመድኃኒት ጥናት base የምትሆን ሀሳብ ለእያንዳንዱ በሽታ መድኃኒት አለው የምትለዋ ሀዲስ is basement። ለምን የሆነ በሽታ ሲከሰት motivation ነው ለ doctors፣ ለ researcher ኦች፣ በቃ they start medicine አለው ማለት ነው፣ drug አለ፣ መድኃኒት አለ ብለው experiment እንዲያደርጉ motivate አድርጓቸዋል። የተጠቀሟቸውም የህክምና style ኦች አሁን cauterization ምናምን የሚሉት ለምሳሌ አሁን በመድኃኒት የማታድናቸው ምናምን እንትኖች basement ሆኗቸዋል። እነ አልራዚ ህክምናን እንዲጠቀሙ የሾለ ነገር እየተጠቀሙ እንዲጠረቁሙ ምናምን ማለት ነው። በኋላም አልዘህራዊ ያዳበረው አሁን ከአልራዚ ወስዶ ማለት ነው የ operation system surgeon። አሁን surgeon modern medicine ሲሉ ኦስለር፣ ዊሊያም ኦስለር ይሉና ያመጡታል። ዊሊያም ኦስለር ነው because the West ማለት ነው። አልራዚና አልዘህራዊ ከሰሩት ዊሊያም ኦስለር ምንድን ነው የሰራው ስትል በጣም ሰፊ ልዩነት ነው የምትመለከተው። Even ኦስለር የተባለው ሰው በጻፈው መጽሐፍ ውስጥ በምድር ላይ ሕክምናን በተመለከተ ኢብኑ ሲናን ጠቅሶ ማለት ነው። ከአልዘህራዊ በኋላ የመጣ ነው ደግሞ ኢብኑ ሲና። አሁን Islamic የሕክምና ባህል አልራዚ፣ አልዘህራዊ፣ ኢብኑ ሲና እያልን ነው የምንሄደው። ኢብኑ ሲና የጻፈው መጽሐፍ የሚተካ መጽሐፍ በምድር ላይ አልተገኘም የለም ብሎ ጽፏል ዊሊያም ኦስለር። ግን ዊሊያም ኦስለር he the father of modern medicine ብለው ነው ያስቀመጡት። እና Muslim schools፣ Arabian schools of medicine ም ሂድ፣ who the father of modern medicine? ዊሊያም ኦስለር። Who is አቪሲና? He the medieval period might ምናምን ነገር የሚል ሀሳብ። እና ይሄ translate በጣም ትልቅ ስራ፣ he translate the Greek ሂፖክራተስ and ጋለን።
ግን ጋለንና ሂፖክራተስ ተላላፊ በሽታ ሁሉም በሽታ ትኩሳት ስላመጣ አንድ ነው ብለው ሲፈርጁ፣ አልራዚ ግን differentiate አድርጓል። አሁን ይሄ advanced ነው፣ ላብራቶሪ እኮ ነው። History of laboratory ብለው ሲጽፉ in Western books ማለት ነው completely ትዘለላለች። ከጋለን በኋላ የምንመጣው Renaissance ላይ ነው። ላብራቶሪ እኮ ተመልከት። ግን ይሄ ሰውዬ ምን ላብራቶሪ ምንድን ነው? ቤት ግንብ ቤት ነው እንደ የግድ የሚያስፈልገው? የግድ መብራት መኖር አለበት እንዴ? ሁለት ስጋ የተለያየ ቦታ ማስቀመጥ this is laboratory እኮ፣ experiment እኮ፣ ሙከራ ማድረግ ነው እኮ። ከዛ ውጤቱን ማየት ነው። Scientific method ራሱ ከመጠቀም ደረጃ ስታየው አልራዚ is a father scientific method። አሁን ሳይንስ ሕክምና ሳይንስ ነው ካልን የሳይንስን ህግ መከተል አለበት። ልክ ስነ ጽሁፍ ስነ ጽሁፍ እንዲሆን የስነ ጽሁፍን አላባ መከተል አለበት። በቃ አንድ ሰው novel የሚጽፍ ከሆነ ከ character ጀምሮ ከ conflict ጀምሮ ማሟላት ያለበት ነገር አለ። ዝም ብሎ ቢተርከው ስነ ጽሁፍ አይሆንም። የቃላት ድርደራ ግን ሊሆን ይችላል። እንደዚህ ማሰብ እንደምንችለው በሳይንስም scientific method procedure ማለት ነው። የሆነን ችግር ማስተዋል ከሆነች መጀመሪያ ላይ ለዛ ችግር የሆነ መላምት ማስቀመጥ፣ የተቀመጠው መላምት ግን በመላምትነት እንዳይቀር experiment ማድረግ፣ ሙከራ ማድረግ ማለት ነው። ከሙከራው በኋላ result conclusion መጻፍ። እነዚህ ናቸው የሳይንስ አላባዎች ማለት ነው በሕክምና ውስጥ ያሉ። አልራዚ ይሄንን follow አድርጎ ነው የሰራው። ከዛ classify ያደረገ ደግሞ መጽሐፋቸው እኮ አሁን ሌላ impress የሚያደርግ ለሚሰሯት እያንዳንዷ ስራ ያስቀምጣሉ። ሕክምና medicine ለብቻው፣ አሁን medicine መድኃኒት ለብቻው፣ ከዛ ethics።
ምንድነው ልዩነቱ?
ሕክምና ስንል አሁን ለምሳሌ መርፌ መውጋት
No, medicine ና መድኃኒት።
drug፣ ይሄ pharmacology፣ pharmacy እና medicine ምንለው pharmacology and medicine ብለን ማለት ነው። አሁን ዶክተሮች medicine ላይ ማለት ነው፣ ሐኪሞች። ይሄኛው ደግሞ pharmacology ከመድኃኒት ከቅመማ ጋር የተያያዘ ማለት ነው። ኬሚስትሪውና ይሄኛው ሕክምናው ማለት ነው። እዚሁ ላይ አንድ ሀሳብ ማስቀመጥ እንችላለን፣ እንደው እንዲሁ ለጠቅላላ እውቀት እንዲሆን በተለይ ለ West ኡ ማስተላለፈው መልእክት ይሆናል።
እሺ።
በኢስላም ዶክተር ሐኪም ነው የሚባለው። ሐኪም ለምን ተባለ ስትል ሐኪም ማለት አሁን ሐኪም ዳኛም እኮ ሐኪም ነው።
ጠቢብ ማለት ነው።
ጠቢብ ማለት አሁን ጢብ ብለውም ጠቢብ የሚለውንም ነገር ያስቀምጣል። ጢብ ሕክምናውን ለማሳየት ማለት ነው። ሐኪም ላይ አራት መሰረታዊ ነገሮች መማር እንዳለባቸው አልራዚ አስቀመጠውና ኢብኑ ሲና ውብ በሆነ ቋንቋ አስቀመጠው። ከዚያን ዘመን ጀምሮ የሐኪሞች oath ይሄ መሐላ ተብሎ ያ ጽሁፍ ሰፍሯል። መጽሐፋችን ላይ አስፍረነዋል። ኢንሻአላህ የሐኪሞች እንትን የሚሉት ማለት ነው ቃል የሚገቡት ማለት ነው።
ቃል የሚገቡት። ልክ ዳኞች ምናምን እንደ ቃል እንደሚገቡት።
Thank you። አዎ። እና modify የሆነ shape ተደርጋ ምናምን ነገር ነው የቀረበችው። ለምን Islamic medical ethics አልራዚ ሲያስቀምጥ የመጀመሪያው ሀሳብ በጣም ነው impress ያደረገኝ። አንድ በሽተኛ ካልዳነ መክፈል የለበትም። አልራዚ እኮ ነው ያለው። ይሄንን በቀላል analogy ጋራጅ መውሰድ እኮ፣ ጋራጅ መኪና አስገብተህ መኪና ካልተስተካከለ እኮ አትከፍልም። እንደውም ልትከሰው ትችላለህ እኮ። ሰውየው ገብቶ
ያ ሌላ ሌላ ነገር ነክቷል።
ኩላሊቱን ታሞ እግሩ አጥሮ ቢወጣ ትከፍላለህ። This is the medical ethics of Islam። ሕክምና በቃ ማዳን አለበት። ስለዚህ የሐኪሞች responsibility ምንድን ነው ሲል ስለ ማዳን ሰብአዊ ክዋኔ ነው። ልክ ኢማሙ ሻፊዒ በጣም ትልቅ ሙያ መሆኑን ተናግረዋል። ሕክምና ማለት ነው በቃ የተከበረ ሙያ፣ የተከበረ የሚሉት እነሱ ሰብአዊ ሰውን መርዳት ማገዝ የሚል spirit ስላለው ማለት ነው። ስለዚህ የአንድ ሐኪም እንትን ንግድ አይደለም፣ ልክ አሁን ላይ ንግድ እንደሆነው ማለት ነው። ይሄ አሁን ትልቁ medical ethics difference ነው። በነገር ላይ አሜሪካ ያልቻለችው ጠቅሰነዋል። በ1.6 ትሪሊዮን ዶላር መድባ ከኢትዮጵያ የጤና በጀት 5059 ጊዜ ያህል የሚበልጥ የጤና በጀት በጅታ ግን በየአመቱ 736 ሺህ ሰው ምናምን ነው የሚሞተው death። ይሄ ሞት ደግሞ በሐኪሞች ስህተት ነው።
አብዛኛው
ሙሉ በሙሉ በሐኪሞች ስህተት እኮ የሚሞተው 736 ሺህ በሐኪሞች ስህተት።
500 በአመት በአመት የሚሞተው።
አዎ፣ በየአመቱ የሚሞተው አንድ ጨምርልህ፣ በካንሰር ብቻ የሚሞተው ከ600 ሺህ ሰው በላይ ነው። በልብ በሽታ ብቻ የሚሞተው ከ500 ሺህ ሰው በላይ ነው። In America, the number one advanced country ማለት ነው። በቴክኖሎጂ ላይ rely በማድረጋቸው ደግሞ ኤክስሬ እርጉዞች ብቻ ማለት ነው። እርጉዞች ኤክስሬ በመጠቀም ለእርጉዞች ኤክስሬ ካልተጠቀሙ እርጉዞች 40% ልጆቻቸው ለካንሰር ተጠቂዎች ናቸው። Solid proof።
አሁን ይሄ truth እኮ ነው። በ medicine ሆስፒታል ደጅ ላይ ነፍስ ትድረስ እንጂ አትሞትም ይላሉ።
አሜሪካኖቹ የሚገርም ነው።
West modern medicine ላይ ያሉት thought ማለት ነው። ግን በኢስላም ግን ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት የመጀመሪያው እንትን ተስፋ ነው፣ በአላህ ማመን የመጀመሪያ hope ነው። ገዳዩም አዳኙም አላህ ነው የሚለው መያዝ። ሙስሊም ዶክተሮችም ይህንን character መላበስ እንዳላቸው አልራዚ teaches first በደንብ ነው የሚያስተምረው። ለምን ይሄ ምን ይጠቅማል ይላሉ። መኮፈስን መቀስ ረስቶ ምናምን ኦፕሬሽን አድርጎ ተገኘ።
ሆድ ውስጥ ቢላዋ ረስተው ነው
ከዚህ በላይ tragedy እኮ ነው ይሄ። In modern science ከምን ይመጣል? በቃ undermine I know ከማለት እኮ ነው የሚመጣው፣ መኮፈስ ነው።
መኮፈስ።
ግን ይሄኛው ተስፋ አላህ ነው የሚያድነው ካለ እኔ ሰበብ ነኝ ማለት ነው። ስለዚህ በጥንቃቄ ነው ማየት ያለብኝ፣ hope ማድረግ አለብኝ። ስለዚህ ሁል ጊዜ አላህን ማሰብ አለባቸው፣ አላህን መፍራት አለባቸው the doctors ብሎ በጣም ያስተምራል አልራዚ። Impressive ነው። ይሄ ለምን ይጠቅማል? አሜሪካ ፋርማሲዎቹ ለጉቦ ወይም ለሙስና የሚያወጡት 2.1 ቢሊዮን ዶላር ለዶክተሮች ነው። ለምን እከሌ የሚባለው ሐኪም እንትና የሚባለው መድኃኒት እከሌ ፋርማሲ ብለህ ላከው፣ እሺ ጌታ ይላል ላከው። This is the crisis። ሕክምናን ወደ ገበያ የመቀየር መንፈስ ማለት ነው። ግን አልራዚ የጀመረው Islamic medicine culture በቃ አልዘህራዊ ላይ እንዴት እንዳደገ፣ ኢብኑ ላይ እንዴት እንዳደገ ስንመለከተው አሁን ላይ ዳግም ዓለም እንደሚመለስ hope እናደርጋለን። Clue ኦችም አሉ አሁን alternative medicine ብለው የጀመሩት West ማለት ነው። ስለዚህ እንትን ይሄ alternative medicine ብለው የጀመሩት ምንድን ነው? Society ው ፈራው። አንደኛ በጣም expensive ነው ይሄ አሁን modern medicine የሚሉት። እነ አልራዚ ያዳበሩት alternative medicine ግን ብዙ ሰው ይከተለዋል። Even አሜሪካ ውስጥ ይላሉ እኮ ሲያስቀምጡት ማለት ነው። በቃ ተንታኞቹ ራሱ ይሄ እንደ ማንጸሪያም ለማሳየት ነው። ሕክምናችን ላይ crisis በቃ አድሯል። ስለዚህ ብዙ ሰው ዘመናዊ ሆስፒታል ሂዶ ግን በጓሮ በር ወጥቶ የ traditional medicine ይሄዳል እና ያላ ከዛ Chinese medicine ወደ 5 ቢሊዮን ሚሊዮን ዶላር ማውጣት ጀምራለች አሜሪካ። ለምን? ለ Chinese medicine እና ለዚህ ለ Indian medicine ዮጋ ምናምን ለሚሉ tradition የበፊቱ ይሻላል ብሎ ማለት ነው። ከዚህ
ዘመናዊው እየቀረ ወደ ባህላዊ ወደ
ወደዚህኛው ማለት ከዛ ምን አሉት? Complementary medicine አሉት እና ዘመናዊ ሕክምና ከ traditional እዚህ ከዚህ ከበፊቱ ሕክምና ጋር መገናኘት አለበት የሚል ሀሳብ ነው ያስቀመጡት ማለት ነው። ይህንንም ሀሳብ እናየዋለን ቀጥለን። አልራዚ ላይ ግን ስንመለስ በጣም stress ለማድረግና ለመጠቅለል አንደኛ እቺ bacteriology ላይ የባክቴሪያ concept በሽታ አምጪ ተህዋስ የሚለውን ሀሳብ በማውራት፣ ለምን modern medicine ላይ ገና ሰባተኛ ክፍል ላይ ባዮሎጂ ስንማር በቃ አንቶኒ ቫን ሊዮን ሁክ የሚባል ሰው እንግሊዛዊ ማይክሮስኮፕ ከፈለሰፈ በኋላ ምናምን ነው የሚባለው። ግን ይሄ ሰውዬ ባክቴሪያን በቃ አውርቷል፣ በደንብ አድርጎ ተንትኖታል። ይቺን ሀሳብ አሁን ይቺ አንድ በ medicine history የባክቴሪያ በሽታ ከአንድ ተህዋስ ወደ ሌላው አካል፣ ከአንድ ሰው ወደ ሌላ ሰው የሚያስተላልፍ አካል መኖሩን ማወቅ በ medicine history ትልቅ history ነው። ለ modern medicine ም መነሻ ያሉት ስለሆነ ማለት ነው።
ጀዛክላህ መሐመድ አራዚም ከዚህ በላይ ልናስተናግድ አንችልም። ገና ሶስት ነገር ልታመጣ ነው አንተ። አራቱንም የሕክምና ህግጋቶችን ሁሉ ልታመጣ ነው። በቀጣይነት ሌሎችን እናያለን። ክቡራን ተመልካቾቻችን ለዛሬ አዘጋጅተነው የነበረው ፕሮግራም በዚሁ ይጠናቀቃል። ሳምንት ኢንሻአላህ ከዚህ የቆምነውን እንቀጥላለን። በዚህ መሀል ግን እናንተ ስለነዚህ ታላላቅ አንጸባራቂ ሰዎች እየፈለጋችሁ ልታነቡ ይገባል። እውቀትን እንዲህ እያዳበርን ልንሄድ ይገባል። እስከ ዛሬ ፈትሸነው ያልነበረው ዘርፍ ከነበር ካሁን በኋላ በየትኛውም መንገድ መጽሐፍን ከተለያዩ ሰዎች በመፈለግ ልናውቅ ልንማር ይገባል። ምናልባት እንግዲህ በቀጣዩ አመት ከዚህ በኋላ የትምህርት መጀመሪያ ጊዜ ይሆናል። አሁን መስከረም ነው ያለንበት ጊዜ። ለትምህርት አስበን ያልነበርን በየትኛውም መንገድ እውቀታችንን ራሳችንን ወደ ትምህርት ልናዘጋጅ ይገባል። ትምህርት ላይ ያልቻለን በተለያየ ምክንያት የተሳነፍን ወይም ደግሞ በህይወት ጉዳይ ላይ የተወጠርን ሰዎች ካለን የሚማሩ ሰዎችን ልንደግፍ ይገባል። በተለይ በክፍለ ሀገር ያሉትን በገጠር ያሉትን ሊማሩ የሚነሳሱ ወደ ዩኒቨርሲቲ የሚገቡ ልጆችን ደብተሮቻቸውን፣ የትምህርት መሳሪያዎቻቸውን በሙሉ ልናሟላላቸው ይገባል። መጽሐፍትንም እንደዚሁ ልናቀብላቸው ይገባል። እውቀት ተሸጋጋሪ መሆን መቻል አለበት። በርካታ ሰዎች ያስፈልጉናል። በሕክምናው፣ በ engineering፣ በሁሉም ዘርፍ፣ በሁሉም የእውቀት ዘርፍ ሰዎች ያስፈልጉናል። ለዛሬ ያዘጋጀነው ፕሮግራም በዚሁ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم.